በመንግስት በሽብር የሚፈለገውና ትግራይን እያስተዳደረ ያለው ህወሓት ለቀጣይ ጦርነት ሙሉ ዝግጅት ማድረጉን አስታወቀ። የቡድኑ ታጣቂዎች አዛዥ ሌተና ጀኔራል ታደሰ ወረደ በክልሉ ለሚገኙ መገናኛ ብዙሃን 90 ደቂቃዎችን የፈጀ መግለጫ ሰጥተዋል። የቀድሞ የመከላከያ ከፍተኛ መኮንንና የአሁኑ የህወሓት ታጣቂዎች አዛዥ አሁን የተዘጋጀው ጦር የፈለግነውን ነገር መፈጸም የሚችል ነው ሲሉም ነው ለመገናኛ ብዙሃን የገለጹት። አሁን ጊዜ አግኝተን ሰርተንበታል ያሉት ጀኔራል ታደሰ ወረደ ሁሉንም ዝግጅታችንን ጨርሰናል ብለዋል። በቀጣይ የሚደረጉት ጦርነቶች ከዚህ በፊት ከነበሩት የገዘፉ እንደሚሆኑ ያነሱት ታደሰ ከትግላችን መጨረሻ የሚያደርሱን ናቸው ሲሉ ገልጸዋል። በማህበራዊ ሚዲያ ከኤርትራና ከኢትዮጵያ ጦር ጋር ይህን ያህል ሞተ፣ ገደልን፣ ገለመሌ የሚባለው ውሸት ነው። እርግጠኛ መሆን ያለባችሁ አንድ ነገር ነው፣ ዝግጅታችንን ጨርሰናል ሲሉ ነው በመግለጫቸው የተናገሩት። ከተለያዩ ወገን ለምን አታጠቁም፣ ለምን አትጀምሩም የሚሉ ጥያቄዎችንና ጉትጎታዎች እንዳሉ ያነሱት የህወሓት አዛዥ መቼን ጀምር፣ እንዴትና የት የሚለውን ወታደራዊ ስራ ነው ብለዋል። ህወሓት ባለፈው ዓመት በግንቦት ወር ላይ ከፍተኛ የተተኳሽ እጥረት እንደነበረበትና የኢትዮጵያ ሰራዊት በፈለገው ሰዓት ሲያጠቃው እንደነበር የገለጹት ሌተና ጀኔራል ታደሰ ወረደ ጎሬሮ በሚባልና የኢትዮጵያ ጦር በማያውቀው ስፍራ ተተኳሽ ቀብሮ እንደነበረም ገልጸዋል። ህወሓት ተተኳሾቹን ካገኘ በኋላ ውስን ቦታዎች እንደሚይዝ እንጂ ብዙ ድል አስመዘግባለሁ ብሎ እንዳልነበረ ነው ሌተና ጀኔራል ታደሰ ወረደ የገለጹት። የህወሓት ታጣቂዎች ከተንቤን የወጡት ውስን ተራራዎችን ለማስለቀቅ እንደነበረ የገለጹት አዛዡ የትግራይ ህዝብ ያለ ስንቅ የወጣውን የትግራይ ታጣቂ መቀለቡን፣ መሳሪያ መሸከሙና የተቀበረ መሳሪያ መደበቁን አንስተዋል። የህወሓት ታጣቂዎች የኢትዮጵያን ጦር ማስወጣትና መበተን ላይ ሲያተኩሩ የሌላውን የመደምሰስ ስራ የሰራው ህዝቡ ነው ያሉ ሲሆን የኢትዮጵያን ጦር ያሸነፍነው በልህ በተሞላው አመራራችንና በህዝቡ ነው ብለዋል ሌተና ጀኔራል ታደሰ። የኤርትራ ጦር ጥፋት እንደፈጸመና ይህንን ግን እንዳልጠበቁ ያነሱት አዛዡ ቀጣይ የማይቀሩ ጦርነቶች እንደሚኖሩ ገልጸዋል። አዛዡ መግለጫውን የሰጡት የኢትዮጵያ መንግስት በሽብር ከፈረጀው ህወሓት ጋር ለመደራደር ከወሰነና ተደራዳሪዎችን ካሳወቀ በኋላ ነው። በመንግስት የተሰየመው ተደራዳሪ ቡድን በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የሚመራ ሲሆን የፍትህና የደህንነት ኃላፊዎች ተካተውበታል። ገዢው ፓርቲ ከህወሓት ጋር ያለው ግጭት በሰላም እንዲፈታ ስምምነት ላይ መድረሱን የፍትህ ሚኒስትር ጌዲዮን ጢሞቴዎስ መግለጻቸው ይታወሳል። የኢትዮጵያ አቃቢ ሕግ የህወሓትን ታጣቂዎች የሚመሩትን ሌተና ጀነራል ታደሰ ወረደንና ጀነራል ገብረ ጻድቃን ገብረ ትንሳኤን ጨምሮ በ74 ሰዎች ላይ ክስ መመስረቱ አይዘነጋም።